በጌታ የተወደዳችሁ ወንድሞቼና እህቶቼ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት እድገት አስደናቂ የመለኮት ስራ ቢሆንም የዛኑ ያክል ደግሞ በርካታና ታላላቅ ተግዳሮቶች እየገጠሙት ይገኛል። እነዚህ ተግዳሮቶች ተገቢውን ትኩረት አለማግኘታቸው ደግሞ ያስጨንቃል፣ ሸክምና ጩኸትንም ደግሞ ይፈጥራል። በተለይ ከዚህ ቀደም በተለያዩ መልኮች ስለ ወንጌላውያን አብያተ ክርስቲያናትም ሆነ ስለ ምድራችን ኢትዮጵያ ያለኝን ስጋት፣ ሸክም፣ ጩኸት ለማጋራት ሞክሬያለሁ። ምንም እንኳን ለቤተ ክርስቲያንም ሆነ ለምድራችን ተስፋ እንዳለ ብረዳም ተግዳሮቶቹ በሚፈለገው መልኩ እየተመከቱ ሳይሆን እየተባባሱ የቤተ ክርስቲያን ደግሞ ሕልውና አደጋ ውስጥ የከተቱ መሄዳቸው ጭንቀቴን፣ ጩኸቴን ከምንጊዜውም በላይ ከባድ አድርጎታል። እኔም እንደ አንድ የወንጌላውያን አብያተ ክርስቲያናት መሪ በውስጤ የተቀመጠውን ጭንቀት፣ ሸክም፣ ጩኸት ከዚህ እንደሚከተለው ላቀርብ እወዳለሁ።
ጩኸት 1፣ ቁስ አምላኪነት ይብቃ።
በኢትዮጵያ የወንጌል አማኞች መካከል የሚታየው የቁስ አምላኪነት ሊታገሱት ከማይችሉት ደረጃ ላይ ደርሶ ይገኛል። ይሄ ሐሰተኛ ትምህርት የወለደው ቅጥ ያጣ ስግብግብነት፣ ጣዖት ማምለክ፣ የባለጠግነት ፍቅር እጅግ የከፋ ሌብነት ከማስፋፋቱም በላይ በሌብነት የተገኘን ሀብት እንደ በረከት መቁጠርንም አስከትሏል። በሌብነት የሚገኝ ሀብት ኃጢአትም እርግማንም መሆኑ ተዘንግቷል። ሐሰተኛ ነቢያቱ ይህንን የንዋይ ፍቅር የሚያጸናና በአቋራጭ መበልጸግን የሚያበረታታውን የሟርተኝነት የጥንቆላ ተግባራቸውን አጠናክረው ገፍተውበታል። አብዛኛው ዝማሬዎቻችን በአምልኮ ጉባኤዎቻችን የምንጠቀምባቸው በዚህ ክፉ በሆነ ትምህርት ተበክለዋል። ቅዱሳንም በታላቅ መታለል ውስጥ ይገኛሉ። ምንም እንኳ እውነትን መናገሩ እንደ ጠላት የሚያስቆጥር እና ደግሞ መከራን የሚያመጣ በዚህ ጊዜ ቢሆንም ይህንን ተግዳሮት ቤተ ክርስቲያን ፊት ለፊት ከመፋለም ውጪ ሌላ ከዚህ የሚቀድም ተግባር ሊኖራት አይገባም ብዬ ከልቤ አምናለሁ። በእውነቱ ኑሮ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ወደሚለው ሐዋርያዊ ትምህርት እንደገና እስከምንመለስ ድረስ ምጥ ይዞኛል። አቤቱ ጌታችንና መድኃኒታችን ሆይ ፈርጥጠናልና መልሰን፣ እኛም ደግሞ እንመለሳለን።
መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ።